السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ የሚሆነው ሳውዲ አረቢያና ቤሩት ይሆናል። ሳውዲ አረቢያ በትላንትናው ዕለት አንድ ማስታወቂያ አውጥቶ ነበረ። እሱም ምንድነው? የሊሴፓሲ አዲስ መረጃ ወጥቷል ማለት ነው። እሱን የማደርሳችሁ ይሆናል። በሀጅና በኡምራ ቀይ ባህር በመሻገር ህጋዊ ባልሆነ መንገድ ወደ ሳውዲ አረቢያ ገብታችሁ ሰነድ አልባ የሆናችሁ፣ ከአሰሪዎቻችሁ ጠፍታችሁ በሚል ክስ ያደረጉባችሁና ከሳውዲ አረቢያ በመውጣት ያልቻላችሁ፣ ልጆች ወልዳችሁ ልጆቻቸውን የመኖሪያ ፍቃድ የሌላቸው ዜጎች ጊዜያዊ የይለፍ ሰነድ ሊሴፓሲ የመስጠትና በሳውዲ ኢሚግሬሽን መስሪያ ቤት ቀርባችሁ የመውጫ ቪዛ እንዲሰጣችሁ የማድረግ አገልግሎት ተቋርጦ መቆየቱን ይታወሳል። ይህንን እንደ መልካም አጋጣሚ በመጠቀም ህገወጥ ደላሎች የቆንስላ ጄኔራል ጽሕፈት ቤቱን እውቅና ውጪ ህገወጥ የሆኑ የሊሴፓሲ ደብዳቤዎች በማዘጋጀት የመመዝገብ ስራ ላይ እንደተሰማሩ የደረስንበት በመሆኑ ዜጎቻችን ራሳችሁን ከዚህ ህገወጥ ደላሎች እንድትከላከሉ እየጠቆምን ተቋርጦ የነበረው አገልግሎት እንደሚቀጥል ከሳውዲ ወገን ጋር በተደረገው ምክክር በመስማማት ላይ ተደርሷል። በመሆኑም በኮሮና ወረርሽኝ ጋር በተያያዘው ወቅት ውስጥ አገልግሎት የሚገኙ ዜጎች ቁጥር 20 መሆኑን እየገለጽን ዜጎች ይህንን እድል በአግባቡና በፍጥነት እንድትጠቀሙበት የቆንስላው ጄኔራል ጽሕፈት ቤቱ ይመክራል። በዚሁ መሰረት ቅድሚያ ማድረግ ያለባችሁ ይላል። አንደኛ፣ ከጥቂት ሳምንታት በፊት ወደ ቆንስላው ጄኔራል ጽሕፈት ቤቱ በመምጣት ሊሴፓሲ አውጥታችሁ የነበራችሁና አሻራ ለመስጠት ተራችሁን በመጠበቅ ላይ የምትገኙ ዜጎች በቆንስላው ጄኔራል ጽሕፈት ቤቱ የፌስቡክ ገጹ ላይ በሚታወቀው የስም ዝርዝራችሁ ወደ ቆንስላው ጄኔራል ጽሕፈት ቤቱ የምትመጡበትን ቀን በተነገራችሁበት መሰረት እየመጣችሁ ወደ ይቅርታ ወደ ጃዋዛት በመሄድ አሻራ መስጠት የምትችሉ መሆኑን። ሁለተኛ፣ ከዚህ ቀደም ተራ ቁጥር ይዛችሁ አገልግሎት በመቋረጡ ምክንያት ሊሴፓሲ ያላወጣችሁ ከታህሳስ 11 ቀን 2013 ዓ.ም ጀምሮ ሊሴፓሲ ማውጣት የምትችሉ መሆኑን። ሶስተኛ፣ ከዚህ ቀደም ሊሴፓሲ ያላወጣችሁ ወይም ጊዜያዊ ያለቀበት ፓስፖርት ያላችሁ ከታህሳስ 18 ቀን 2013 ዓ.ም ጀምሮ የሊሴፓሲ ጀዋዛት እና አሻራ በመስጠት በአገልግሎት የሚሰጥ ስለሆነ ወደ ቆንስላው ጄኔራል ጽሕፈት ቤታችን በመምጣት በተራ ቅደም ተከተላችሁ መሰረት የምትስተናገዱ መሆኑን እንገልጻለን ይላል። ይሄ ትላንትና ነው ያወጣው፣ እንግዲህ ካልሰማችሁ ለማለት ነው። ሌላው ደግሞ ዛሬ የአንድ ማስታወቂያ አውጥቷል። ያው በተመሳሳይ የሊሴፓሲ በተገናኘ ማለት ነው። እሱ ምንድን ነው? ታህሳስ 8 ቀን 2013 ዓ.ም ቆንስላው ጀነራል ጽሕፈት ቤታችን በመምጣት ማስታወቂያ መሰረት ከዚህ ቀደም ሲል ሊሴፓሲ አውጥታችሁ አሻራ ለመስጠት ተራችሁን በመጠበቅ ላይ የምትገኙ ከዚህ በታች ስማችሁን ከ1 እስከ 20 ተዘርዝረው ዜጎቻችን ሰኞ ታህሳስ 12 ቀን 2013 ዓ.ም ከጠዋቱ 12 ሰዓት 6 AM እስከ ከሰዓት 12 ተኩል በቆንስላው ጄኔራል ጽሕፈት ቤታችን ተገኝታችሁ ቆንስላው ጄኔራል ጽሕፈት ቤቱ ባዘጋጀው የትራንስፖርት መኪና ወደ ሼሚሴ የምትሄዱ መሆኑን እየገለጽን ከተጠቀሰው ሰዓት በኋላ ዘግይቶ የሚመጣ ባለጉዳይ ለማስተናገድ የማንችል መሆኑን እንገልጻለን ይላል። እዚህ ጋር ስማችሁን ፌስቡክ page ኣቸው ላይ ገብታችሁ ማየት ትችላላችሁ። 20 ሰዎች ናችሁ የተዘረዘራላችሁ ማለት ነው። ምክንያቱም ይህንን እድል ብትጠቀሙበት መልካም ነው። ብዙ በውስጥ ጥያቄ የሚቀርብልኝ ነበረ። ያው እንደተመለሰላችሁ ተስፋ አደርጋለሁ ማለት ነው። መልካም እድል እየተመኘሁኝ ወደ ሁለተኛ መረጃ ይሄዳለሁኝ። ወደ ሁለተኛ መረጃ ሲሄድ እንግዲህ ቤሩት ሊባኖስ ይሆናል።
ቤሩት ሊባኖስ የፓስፖርት ጉዳይና የሚሳፈሩ እህቶቻችን አንድ ማስታወቂያ አውጥቷል ማለት ነው። የፓስፖርት ጉዳይ በተመለከተ ከዚህ በታች ስማችሁ የተጠቀሰው ዜጎቻችን ፓስፖርታችሁ ታድሶ የመጣላችሁ በመሆኑ እየገለጽን ቆንስላው ጄኔራል ጽሕፈት ቤት ሁለተኛ ፎቅ ቢሮ ቁጥር 5 በመቅረብ መውሰድ የምትችሉ መሆኑን እናስታውቃለን። ስትመጡ 2 ሜትር ርቀትና የአፍ ማክስ መጠቀም፣ ሳኒታይዘር መጠቀማችሁን አትርሱ ይላል። በሁለተኛው ደግሞ ያው ከቤሩት ሳልወጣ ማለት ነው አንድ ማስታወቂያ ወጥቷል። እሱን አብረን የምናየው ይሆናል። ከዚህ በታች ስማችሁ የተጠቀሰው ዜጎች ወደ ሀገራችሁ ለመሳፈር ጉዳያችሁ ያለቀ ስለሆነ በወጣላችሁ ፕሮግራም መሰረት በዚህ ሰዓት አቆጣጠር ከጠዋቱ 8:30 ቆንስላው ጄኔራል ጽሕፈት ቤታችን በመቅረብ የኮሮና ምርመራ እንድታደርጉ እናሳስባለን። በዚሁ መሰረት ለ December 23 ቀን 2020 ትኬት ቆርጣችሁ ዜጎቻችን ሰኞ December 21 ቀን 2020 በዚህ ሰዓት አቆጣጠር ከጠዋቱ 8:30 ቆንስላው ጄኔራል ጽሕፈት ቤት በመቅረብ ምርመራ እንድታደርጉ እያሳሰብን፣ ማክሰኞ December 22 ቀን 2020 በዚህ ሰዓት አቆጣጠር ከምሽቱ 8 ሰዓት ራፊቅ ሀሪሪ አውሮፕላን ማረፊያ እንድትገኙ እናሳስባለን። ስማችሁን የፌስቡክ page ኣቸው ላይ ገብታችሁ ማየት ትችላላችሁ ማለት ነው። ይሄም መልካም እድል እመኛለሁኝ። ሌላው ደግሞ ብዙ ጥያቄ አትመልሽም ብላችሁኛል። በዚህ አጋጣሚ በጣም ይቅርታ ጠይቃለሁ። ምክንያቱም ያለሁት ኢትዮጵያ ነው። ኢትዮጵያ ደግሞ እንደምታውቁት ኔትወርክ የለም፣ ማብራት የለም። ስለዚህ ጥያቄዎቻችሁን የማልመልስበት ምክንያት ይሄ ነው። በሚቀጥለው ደግሞ ከአላህ ፍቃድ ጋር የሁላችሁም ጥያቄ አንድ ላይ ሰብሰብ አርጌ አይቼ እመልሳለሁ። በዚህ አጋጣሚ ቃል እገባላችኋለሁ። ይቅርታ ስለማልመልስላችሁ እንግዲህ አሁንም በድጋሚ ይቅርታ ላለሁኝ። ሌላው ማስጠነቅቃችሁ ነገር እንግዲህ በተለይ ሳውዲዎች ሊሴፓሲውን እንድትጠቀሙበት ስል በትህትና ጠይቃለሁ። ምክንያቱም ሊሴፓሲ ማለት አንዴ ከተሰጠ ሊሴፓሲ በጣም ይቆያል። ያ ደግሞ ያንን ካላወጣችሁት ያንን ሊሴፓሲ መጠቀም አትችሉም ማለት ያው መሄድ አትችሉም ማለት ነው። ሊሴፓሲ ግድ ነው ማለት ነው። ፓስፖርት የላችሁም። ያው በሀጅና በኡምራ በባህር አቋርጠን የገባን ልጆች ማለት ነው። ሌላ ደግሞ 23 ልጆች ናችሁ ከቤሩት የማስታወቂያ በምትሄዱት ማለት ነው። ከዚህ በታች ስማችሁ ተጠቅሶ ዜጎች ለ December 25 ቀን ሌላ ማለት ነው የምትሳፈሩ ስለሆነ ማክሰኞ December 22 ቀን 2020 በዚህ ሰዓት አቆጣጠር ከጠዋቱ 8:30 በመቅረብ ምርመራ እንድታደርጉ እያሳሰብን፣ ሐሙስ December 24 ቀን 2020 በዚህ ሰዓት አቆጣጠር ከምሽቱ 8 ሰዓት ራፊቃ ሀሪሪ አውሮፕላን ማረፊያ እንድትገኙ እናሳስባለን ይላል። ይሄ የምትሳፈሩት እንግዲህ December 22 የምትሳፈሩ ወደ 44 እህቶቻችን ናችሁ ማለት ነው። December የምትሳፈሩ December ደግሞ ይቅርታ 22 የምትሳፈሩ 23 እህቶቻችን ናችሁ ማለት ነው። ስለዚህ ይህንን ስማችሁን ገብታችሁ ፌስቡክ page ኣችሁ ላይ ታዩታላችሁ ማለት ነው። አሁንም በድጋሚ እንግዲህ አሳስባለሁ። ለዛሬ ይዤ የመጣሁት መረጃ እንግዲህ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። በዚሁ ግን ላሳስባችሁ የምወደው ነገር ስልክ ቁጥር ጠይቃችሁኛል። ብዙ ሰው ነው ስልክ ቁጥር አስቀምጭልኝ ያለኝ። ለእያንዳንዱ ስልክ ቁጥር መስጠት ለእኔ ስለሚከብደኝ በሚቀጥለው ቪዲዮዬ ላይ ሁሉን ነገር የእናንተ የጠየቃችሁኝን ጥያቄ በጠቅላላ ልመልስ ለእናንተ ቃል እገባለሁ ማለት ነው። እንግዲህ ጥያቄያችሁን እመልሳለሁ። በዚሁ አጋጣሚ አሁንም ይቅርታ ጠይቃለሁ ላልመለስኩላችሁ፣ ምክንያቱም ያለሁት ኢትዮጵያ ስለሆነ ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።